ጸሎታችንን እንዲሰማ ደግሞም እንዲቀበለው ምን እናድርግ ካላችሁኝ፣ አንደኛ በእምነት፣ ሁለተኛ እንደ ፈቃዱ በመመላለስ፣ እንደ ፈቃዱ በመለመን፣ ሶስተኛ በፍቅር የማይደረግ ነገር ሁሉ እግዚአብሔር አይቀበለውም። ወገኖች፣ እንኳን የኔና የእናንተን ጸሎት ስጋችንን ለእሳት አሳልፈን እንኳን ብንሰጥ ፍቅር ግን ከሌለን ያቃጠልነው ስጋችን እንኳን ለከንቱ ይሆናል ይላል ቅዱስ ጳውሎስ። ስጋን እንኳን እግዚአብሔር ያሳያችሁ፣ ጸሎትማ እንዴ! ስለዚህ ምን ይሁን? በፍቅር ይሁና። በፍቅር እዩ። ዮሐንስ ዘአስዩጥ የተባለ አባት ንጹሕ ጸሎት ምንድን ነው ተብሎ ሲጠየቅ ምን አለ መሰላችሁ? እንዲህ ይላል፣ እግዚአብሔርን በመውደድ ለዓለም መሞት ነው ንጹሕ ጸሎት አለ። እግዚአብሔርን በመውደድ ለዓለም ስንሞት፣ ዓለም በእኛ ውስጥ ሕይወት ስታጣ፣ ያን ጊዜ ንጹሕ ጸሎተኞች መሆን እንችላለን ይላል። እግዚአብሔርን በመውደድ ላይ ነው የተመሰረተው። አያችሁ፣ የምትጸልዩት ለጥቅም ሳይሆን ለፍቅር ይሆናል። አምጣ አይደለም፣ ማመስገን ትጀምራላችሁ። ንብረት ማስጠበቂያ፣ ሀብት ማፍሪያ፣ ጠላት መጉጃ አታረጉትም። ለነፍስ ጥቅም፣ ለእግዚአብሔር ፍቅር መንበርከክ ትጀምራላችሁ። ያን ጊዜ መልስ ታገኛላችሁ ወገኖቼ፣ መልስ ታገኛላችሁ። ለመቀበል ሳይሆን የምትጸልዩት ራሳችሁን ለመስጠት ይሆናል። ምክንያቱም ግንኙነታችሁ የሚሆነው ከመውደዱና ከፍቅሩ ጋር ብቻ ይሆናል። ፍቅሩ ጋር ብቻ ይሆናል። ኦርቶዶክሳውያን ይኸውላችሁ፣ በጣም ከወደዳችሁት ከምትወዱት ሰው ጋር ሁል ጊዜ መኖር ትፈልጉ የለም? አዎ፣ በጣም ስትወዱት ሳታናግሩት መዋል፣ ሳታናግሩት ማምሸት አትችሉ። ሳታናግሩ አይነጋም። ዳዊትን ተመልከቱት። እግዚአብሔርን በጣም ስለሚወደው መብልና መጠጡ ውስጥ እንኳን ሳይቀር እያነባና ያለቀሰ ከመጠጡና ከመብሉ ጋር እንባውን ይደባልቅ ነበረ። በነቢዩ አሞጽና በነቢዩ በኢሳይያስ ዘመን እንደነበሩት ነገስታት በዝሆን ጥርስ የተለበጠ አልጋ ላይ አልነበረም የሚተኛው ቅዱስ ዮሐንስ። ይህቺም አልጋ በዝሆን ጥርስ የተለበጠች አልጋ አይደለችም እና በምንድን ነው? በዳዊት እንባ የተለበጠች አልጋ ላሳያችሁ ይላል። ሌሊቱን የት ነው የምናድረው ክርስቲያኖች? የት ነው የምናድረው? እዩት፣ ሀገር ያስተዳድራል፣ ህዝብ ይመራል፣ ጦርነት አለበት፣ የቤተ እግዚአብሔር ስራ አለበት። እንደ ዛሬ ካሰባችሁት እኮ busy ነው። ግንስ መብልና መጠጥ ውስጥ እንኳን ሳይቀር እንባውን የሚደባልቅ ፍሩና የሚፈራና ድንጉጥ ሰው ነው። እግዚአብሔርን የሚወድ ሰው እንደዚህ ነው። ካፉ አይለየውም፣ ከልቡ አይነጥለውም፣ ሁል ጊዜ ያወራዋል። ምክንያቱም እግዚአብሔርን ይወደዋላ። ከምትወዱት ሰው መለየት አትፈልጉም አይደል? ስትወዱት መለየት አትፈልጉም፣ ታናግሩታላችሁ። እያንዳንዱን የጸሎት ጊዜያት መጠቀም ትጀምራላችሁ። በእያንዳንዱ የጸሎት ጊዜያት ውስጥ እግዚአብሔርን ታገኙታላችሁ፣ ትቀምሱታላችሁ፣ ታጣጥሙታላችሁ። ማቋረጥ አትፈልጉም። አባቶቻችንን ተመልክቷቸው ከእግዚአብሔር ጋር መነጋገርን እንዳያቋርጡ ደቀ መዛሙርቶቻቸውን ዝም ይሏቸው ነበር፣ silent ያደርጓቸው ነበር። ማቋረጥ አይፈልጉም። ያዝኑ ነበር ሰው ሲያቋርጣቸው። እናንተ ስትመጡ እኮ የእግዚአብሔር መልአክ ሄደብኝ ብለው ያዝኑ ነበር አባቶቻችን። አያችሁ፣ ፍቅር ሲኖር እኮ እንደዚህ ነው የሚሆነው። እግዚአብሔር ፍቅር ነው ታውቃላችሁ። ደግሞ ሌላኛው ሐሳብ እግዚአብሔር ፍቅር ነው ታውቃላችሁ። ፀሐይን አውጥቶ ብርሃንን ሲሰጥ ለኃጥኡም ለጻድቁም፣ ለአማኒውም ለመናፍቁም፣ ለጠላትም ለወዳጅም እግዚአብሔር ብርሃንን ሁሌ ያወጣል። ፍቅር ማለት እኮ ይሄ ነው። ምንጮች ከውሃ ሲያወጣ ለሚያምንም ለማያምንም፣ ለገባውም ለወጣውም፣ ለወዳጅም ለጠላትም እግዚአብሔር ያወጣ። ፍቅር ማለት ይሄ ከሆነ የተወደዳችሁ ምዕመናን፣ ፍቅር ከልባችሁ ሆኖ እግዚአብሔር እንዲሰማችሁ ከፈለጋችሁ እንዲህ አድርጎ የአባቶቻችን ትምህርት ነው። የሚጠሉንን እየወደድን፣ ለሚያሳድዱን እየጸለይን፣ የሚረግሙንን እየመረቅን ከጸለይን እግዚአብሔር ይቀበለዋል። ምክንያቱም እሱ የኖረው እንደዚህ ነዋ። እሱ ያሳለፈው ይህን መከራ ነዋ። ፍለጋውን ይዘን ዳናውንና ኮቴውን ተፈልገ መኖር ከጀመር እንዴት አድርጎ እንደሚቀበለው ተመልከቱ። ኃጥእ፣ ጻድቅ፣ አማኒ፣ መናፍቅ፣ ወዳጅ፣ ጠላት ሳንል እኛም መጸለይ እንጀምራለን። የሌሎችን ድካም መሸፈን እንጀምራለን። ውስጣችንና ራሳችንን እንጂ ማንንም መመልከት እናቆማለን። የተወደዳችሁ ኦርቶዶክሳውያን፣ ያ ፈሪሳዊው እንደጸለየው እንደዚህ ቀራጭ ስላላደረከኝ አመሰግንሃለሁ፣ ሁለት ጊዜ ጾማለሁ። ምን በስመ አብ፣ ምን አገባው የሚወዳደረው የሚፎካከረው? ድካሙን ብቻ አይመለከትም ነበር። አያችሁ፣ ፍቅር የለውም፣ አኩራፊ ነው።
ትከሻ ለትከሻ የሚለካካ ነው። ተወዳዳሪና ተፎካካሪ ነው። ፍቅር ሲኖረውስ እንደዚህ ይሆናል። ሶስተኛ፣ ያለ ፍቅር እግዚአብሔር አይቀበለውም። እንዲቀበለው ምን እናድርግ? በፍቅር ሰዎችን በመውደድ ባለመጥላት፣ ለሰዎች ሁሉ በመጸለይ፣ እግዚአብሔርን ደግሞ በጥልቅ በመውደድ። ነገሮችን ለማጠቃለል አንድ ሁለት ነጥቦችን ብቻ በፍጥነት ብዬ ላብቃ፣ ሰዓት እንዳልወስድባችሁ። እየሰማችሁ ነው? ሶስተኛው ደግሞ እጅግ በጣም እግዚአብሔር በእውነት ከኔና ከእናንተ የሚወደው ደግሞ የሚፈልገው ምን እንደሆነ ታውቃላችሁ? ኦርቶዶክሳውያን፣ እግዚአብሔር እንዲህ ይላል። እግዚአብሔር እንዲህ ይላል፣ ከንፈርህ ከኔ ጋር ነው፣ ልብህ ግን ከኔ ጋር አይደለም ይላል። እግዚአብሔር የሚፈልገው ልባችንን ነው። እግዚአብሔር ልብን ያያል የሚል ቃል አልሰማችሁም በመጽሐፍ ቅዱስ? አዎ። ምን ማለት ነው? ልቡናን ከክፉ ሐሳብ እንድንተው፣ ደግሞስ ሰውነትን ከመጥፎ ስራ እንድንከለክል፣ ከዚያስ በኃጢአት ሳያድፉ ከመኖር፣ ከቂም፣ ከጥላቻ፣ ከማማረር ነፃ ስንወጣ ልባችን ነፃ እየወጣ ይመጣል። እግዚአብሔር ልባችንን ስንጠብቀው ይወዳል እግዚአብሔር። አያችሁ፣ እግዚአብሔር ይውላችሁ፣ እኛ ብዙዎቻችን በጸሎት ሕይወታችን ተደማጭ ለምን አልሆንም ካል ቃላችን፣ ከንፈራችን፣ አንደበታችን ያነበንባል። አባቶቻችን እንደሚሉት አንደበት ያነበንባል፣ ልብ ጓዳ ያሰናዳል ይላሉ። ልባችን የለም። እግዚአብሔር የሚፈልገው ልባችንን፣ እኛ የምንሰጠውስ ማነብነባችንን። ከቃሉ ጋር እንመሰጣለን፣ አብረነው እንሆናለን። ግን ደግሞ አደራችሁን እንዲህ ስለማደርግ ጸሎትን ላቋርጦ እንዳትሉኝ አይደለም። እሷኑም ብትሆን እናድርግ። እግዚአብሔርም ባይሰማው እኛም ባናደምጠው አባቶቻችን ይላሉ ሴጣን ይሰማዋል ይላሉ። ማን ይሰማዋል? ማን ይሰማዋል? ሴጣን ይሰማዋል። በዚህ እንደውም ምሳሌ የሚመስሉት አንድ አይነ ስውር ምርኩዙን ወዲና ወዲያ እያወናጨፈ ሲሄድ ውሾች ቢጮሁበት ውሾቹ ደፍረው ሄደው ይነክሱታል? ይነክሱት ይመስላችኋል? አይነክሱትም። ምክንያቱም ውሾቹ አይናማ ይሁን ወይንም ደግሞ ልበ ብርሃን ያውቃሉ አያውቁም? አያውቁም። የት ያውቃሉ? እናስ ዝም ብለው መጮህ ነው ስራቸው። ሲያንኮሻኩሽ ብቻ መደንገጥ ነው ስራቸው። ግድ የለም እናንኮሻኩሸው። ወገኖቼ የትም የት ግን አባቶቻችን ይላሉ ግድ የላችሁም ጸልዩ። ለምን ለምን እንዳትተውት ጸልዩ። ለምን ቢያንስ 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 ገበሬ እርሻው በአረም ቢሞላ እንኳን ይላሉ ጥቂት እንኳን ለዘር ያክል አያጣለትም ይላሉ። ለምን ያክል? ለዘር ያክል። ከዛ ውስጥ እግዚአብሔር የሚመርጠው አለላችሁ። አይ ልቤ የለም ብላችሁ እንዳትተውት አደራ ለማለት ነው። ግን እንደዚህ እናድርግ ወገኖቼ። አዎ ከንፈራችንን እንጂ ልባችንን ካልሰጠነው እንዴት ይሰማናል? ኦርቶዶክሳውያን በጉልበታችን ብቻ እንጂ በልባችን ጉልበት እንደ ምናሴ ካልሰገርንለት እንዴት ይቀበለናል? ኦርቶዶክሳውያን በእግራችን እንጂ በልባችን ካልመጣን ክርስቶስን እንዴት እናገኘዋለን? ኦርቶዶክሳውያን አካላችንን ሰጥተነው ልባችንን ከነፈግነው ከንፈራቸው ላይ ነህ እንጂ አንተ ልባቸው ላይ አይደለህም ከተባለ እግዚአብሔር እንዴት ያገኘናል? ወገኖቼ የመልካም ነገር መፍለቂያው ሁሉ ልባችን ነው። አታስታውሱ? ልቤ ልቤ መልካምን ነገር አፈለቀ የሚለውን ዳዊት ነው። አባ ሕርያቆስ አያችሁ፣ የህይወት መውጫችን ልብ ስለሆነ ልባችንን ንጹህ ለማድረግ ዘውትር መትጋት መቻል አለብን። ክፉ ሐሳብ እንዳያስብ፣ ከመጥፎ ስራ እንዲወገድ፣ ከቂም ከጥላቻ ከማማረር እንዲወጣ ልባችንን መጠበቅ አለብን። ለዚህ እኮ ነው ነቢዩ ዳዊት አስደናቂ ቃል የሚናገረው፣ በልቤ በደል ቢኖር ኖሮ ይላል እግዚአብሔር ልመናዬን ባልሰማኝ ነበር ይላል። በልባችን በደል ካለ ይኸው አረጋገጥኩላችሁ፣ እንዴት እንቀበላለን? እንዴት ይሰማዋል እግዚአብሔር? ስለዚህ አተኩረን የልብ የህይወት መውጫ ልብህ ናትና አጥብቀ ልብህን ጠብቅ የሚለው ይሄ ነው።